የገባበትን ኢንዱስትሪ ገለባብጦ በመቀየር ይታወቃል። አዳዲስ የቢዝነስ ሐሳብ ከሚያመጡና አወዛጋቢ ከሚባሉ የቢዝነስ ሰዎች ውስጥ ግንባር ቀደሙ ነው። 25 ሊትር ውሃ በ25 ሳንቲም በሚሸጥበት ጊዜ ግማሽ ሊትር የተጣራ ውሃ በ5 ብር ለመሸጥ ሲነሳ እንደ ሞኝ ተቆጥሮ ነበረ። በኢትዮጵያ አዲስ የባንክ ሥርዓት ለማምጣት ሲጥር የማይቻል ተብሎ ነበር። ግን ሰውየው ኤርሚያስ አመልጋ ነውና ኢንዱስትሪውን ቀይሮታል። በዚህም የብዙዎቹን ክብር አግኝቷል። በተቃራኒው ደግሞ በተደጋጋሚ ለእስር ተዳርጓል። ይህ ሰው ማን ነው? ምን አይነት ሕይወት ነው ያለው? የሚለውን በዚህ ዝግጅት እናቀርባለን። የቢዝነስ ሐሳብ በማመንጨት ከሚታወቁና አወዛጋቢ ከሚባሉ ሰዎች ተርታ የሚመደበው ኤርሚያስ አመልጋ የተወለደው ጥር 12 1949 ዓ.ም በአዲስ አበባ ለረጅም ዓመታት በውጭ ጉዳይ ሚኒስቴር ካገለገሉት ዲፕሎማት አባቱ አቶ ጠቅል አመልጋና ከእናቱ ከወይዘሮ ሙሉነሽ አየለ ነው። እስከ 5 ዓመት ዕድሜው ድረስ በአባቱ ሥራ ምክንያት በግብፅ ካይሮ ከወላጆቹ ጋር መቆየቱ የሚነገርለት ኤርሚያስ አፉን የፈታው በአረብኛ ቋንቋ ነበረ። በውጭ ሀገራት የቤተሰብ ስም የሚሆነው የአያት ስም በመሆኑ ሲጠራ የነበረው አሁን በሚታወቅበት ስም ኤርሚያስ አመልጋ ይሁን እንጂ የአባቱ ስም አቶ ጠቅል ነው። አቶ አመልጋ የአያቱ መጠሪያ ነው። ከካይሮ ከተመለሱም በኋላ በአዲስ አበባ ሳንፎርድ ኢንተርናሽናል ትምህርት ቤት ከአጸደ ሕፃናት እስከ ሁለተኛ ክፍል ትምህርቱን በእንግሊዝኛ ቋንቋ ነበር የተከታተለው። የመጀመሪያ ደረጃ ትምህርቱን ደግሞ ወደ ኬንያ በመሄድ እስከ ስምንተኛ ክፍል ተምሯል። የኬንያ ቆይታውም የስዋሂሊ ቋንቋ አቀላጥፎ እንዲናገር ረድቶታል። ከኬንያ በኋላ አዲስ አበባ በመመለስ እስከ 12ኛ ክፍል በጀነራል ዊንጌት ተከታተለ። በመቀጠልም በአዲስ አበባ ዩኒቨርሲቲ በመግባት ትምህርቱን መከታተል በጀመረበት ጥቂት ወራት ውስጥ በተነሳው የተማሪዎች አመፅ ትምህርቱ በመቋረጡ በ20 ዓመት ዕድሜው ወደ አሜሪካ ተጓዘ። እዛም የመጀመሪያ ዲግሪ ትምህርቱን በሦስት ትምህርት ዘርፎች triple major በኢኮኖሚክስ፣ በ political science እና በ philosophy ተመርቋል። በመቀጠልም ሁለት ማስተርስ ዲግሪዎችን በኢኮኖሚክስና በቢዝነስ አስተዳደር አግኝቷል። ከዛም በብርቱ ሲመኘውና ሲጓጓበት በነበረው የዓለማችን ትልቁና ግዙፉ ፋይናንስ ተቋም ዎል ስትሪት ውስጥ analyst ሆኖ ተቀላቀለ። በዎል ስትሪትም ቆይታው በኒውዮርክና ካሊፎርኒያ በተለያዩ ዘርፎች ላይ በተለይም ትኩረቱን በቴክኖሎጂ፣ በባንክና ሪል ስቴት ላይ በማድረግ ለ12 ዓመታት አገልግሏል። በዚህ በነበረው ቆይታም ትዳር መስርቶ ልጆችን አፍርቷል። በስራውም ጥሩና ከፍተኛ ገቢ ያገኝ ስለነበር በአሜሪካን ሀገር እጅግ ግዙፍና ቅንጡ ቤት ከምርጥ መኪኖች ጋር እንዲኖረውና ሌሎች ንብረቶች እንዲያፈራ አስችሎታል። ከዛ በኋላ ግን በባለቤቱ ወደ ሀገር ቤት እንመለስ ሐሳብ አንሽነት ወደ ኢትዮጵያ ለመመለስ ይወስናል። ቢሆንም ግን በአሜሪካ ከነበረበት ሀገርና የኑሮ ደረጃ አንጻር ወደዚህ ጠቅልሎ ኑሮን ማድረግ ከባድ ተደርጎ በሌሎች ዘንድ ቢቆጠርበትም እርሱ ግን እዚህ ሀገሩ ላይ ብዙ ያልተሰሩና የእርሱንም ሆነ የብዙዎችን የሀገሩን ዜጎች ሕይወትም ሊቀይሩ የሚችሉ ሐሳቦች ይታዩት ነበርና ይህ ሐሳብ ወደ ሀገሩ ከመምጣት አላስቆመውም። ስለሆነም የአሜሪካ ኑሮውንና ስራውን አስተካክሎ እስኪመጣ በመሃል ላይ ብቅ እያለ ጥናቶችን እያካሄደ እርሱ በማይኖርበት ወቅት ደግሞ ሌሎች ሰዎች ጥናቶች አድርገው እንዲጠብቁት እያደረገ ከአንድ ዓመት በኋላ ጠቅልሎ በሀገሩ ኑሮውን ጀመረ። ወደ ሀገሩ እንደገባም የመጠጥ ምርቶችን ለማምረት ሐሳብ ነበረውና የለስላሳ መጠጥ ማምረቻ ማሽን ያስገባ የነበረ ቢሆንም ሰፊ ቦታ ከመንግስት ማግኘት ባለመቻሉ ሀገሩ በገባ በሁለተኛው ሳምንት በሀገር ውስጥ የመጀመሪያው የሆነውን ቢዝነሱን በመንግስት ስር የነበረውን ተራማጅ የዘይት ፋብሪካን በ privatization በ8 ሚሊዮን ብር ጨረታ አሸንፎ በመግዛት የዘይት ፋብሪካውን ምርት ድርጅቱ ውስጥ ይሰሩ ከነበሩት ከ200 በላይ ሰራተኞች ጋር በማስቀጠል ዘይት በማምረት ጀመረ። ነገር ግን ከፍተኛ የእርዳታ ዘይት ወደ ገበያው በመበተኑ የዘይት ገበያ ላይ በተፈጠረ ቀውስ ድርጅቱ በትርፍ ከ6 ወር በላይ ሊቆይ ባለመቻሉ ፋብሪካው በኪሳራ ተዘጋ።
በመቀጠልም ከውጪ አስመጥቶትና አስተክሎት በነበረው የለስላሳ መጠጥ ማምረቻ ማሽን በመጠቀም ሮያል ክራውን የተባለ የማዕድን ውሃ ማምረት ጀመረ። ይህም ፋብሪካ በጊዜው ቀደምትና ብቸኛ ከነበረው ባለጋዝ ውሃ አምራቹ አምቦ ውሃ ፋብሪካ ገበያውን በመንጠቅ በጥቂት ጊዜ ውስጥ የበላይ በመሆን በአዲስ አበባ ከ60% በላይ የሆነውን ገበያ ተቆጣጥሮ ነበር። ነገር ግን በተለያዩ የህትመት ሚዲያዎች ላይ በተደረገበት የስም ማጥፋት ዘመቻ እንዲሁም ሌሎች ችግሮች ከገበያው በመውጣቱ ከ600 በላይ ለነበሩ ሰራተኞቹ እንኳን ደሞዝ መክፈል ሳይችል 4 ወራት በማስቆጠሩ የነበረውን ላንድ ክሩዘር መኪና በመሸጥ ደሞዝ ሊከፍል ተገዶ ነበረ። ከዚህ በኋላ ነበረ ባለጋዝ ውሃ ያመርት የነበረውን ማሽኑን ማስተካከያ ለማድረግና የታሸገ ውሃ ለማምረት የወሰነው። በዚህም ስራውን ለመጀመር ቀድሞ በገጠመው ኪሳራ ምክንያት ስራ ማስጀመሪያ ገንዘብ ስላልነበረው የፕላስቲክ ጠርሙስ አምራች ድርጅትን ለአንድ ወር የሚሆን 30 ሺህ ጠርሙስ በዱቤ እንዲሰጠው በማድረግ እንዲሁም ቀድሞ ሲጠቀምበት የነበረውን ባለጋዝ ውሃ ማምረቻ ማሽን ጋዙን በማስቀረት የተጣራ ውሃ ማምረት እንዲችል ማስተካከያ እንዲያደርግለት ከአንድ ባለሙያ 20 ሺህ ብር በመጠየቁ እሱንም በዱቤ እንዲሰራለት በማግባባት በጠቅላላው 50 ሺህ ብር ዕዳ ከእርሱ ጋር ከነበሩ ሰራተኞች ጋር በ1992 ዓ.ም ሃይላንድ የተሰኘ በሀገራችን የመጀመሪያ የሆነውን የፕላስቲክ ጠርሙስ ውሃ ምርት በፋብሪካው ጀመረ። በ6 ወር ጊዜ ውስጥም ሁሉ ነገር ተስተካክሎ ከፍተኛ ተቀባይነት በማግኘት ቢዝነሱን በጥሩ ሁኔታ መምራት ቻለ። በድርጅቱ ማኔጅመንት ላይም አጋሮችን በማስገባት ስራውን ለማስፋት አስቦ ጥረቶችን አድርጎ የነበረ ቢሆንም ባለመግባባቶች፣ በአቅርቦት ችግር እንዲሁም በእህት ኩባንያዎቹ ኪሳራ ምክንያት ድርጅቱን ለመዝጋት ተገደደ። በመቀጠልም በ1999 ዓ.ም የአክሲዮን ገበያ ለማቋቋም አክሰስ ካፒታል ሰርቪስን በ9.3 ሚሊዮን ብር አቋቋመ። ከዚሁ ጋር ተያይዞም አዲስ በአንድ ቅርንጫፍ የሚሰራ ባንክ አክሰስ ባንክ በሚል መጠሪያ ለማቋቋም ጥረት በሚያደርግበት ጊዜ ከሐሳቡ አዲስነት ጋር ተያይዞ ከፍተኛ መሰናክል ቢገጥመውም መሰናክሎቹን አልፎ ስሙ ከሌላ የአፍሪካ ባንክ ጋር በመመሳሰሉ በብሔራዊ ባንክ ስሙን እንዲቀይር በመታዘዙ ወደ ዘመን ባንክ በመቀየር አዲስ ባንክ ለሀገሪቷ አስተዋወቀ። ዘመን ባንክ አዲስ አሰራርን ይዞና በቴክኖሎጂም በልጽጎ በመምጣቱ በባለ ሀብቶች ቶሎ ተቀባይነት አገኘ። የኢትዮጵያ የባንክ ኢንዱስትሪ ላይም ከፍተኛ ለውጥ እንዲመጣ ተጽዕኖ ማድረግ ቻለ። ከብዙ የስኬት ዓመታት በኋላ ግን በአንዳንድ ባለአክሲዮኖች ዘንድ የጥቅም ግጭት አስነስተሃል በሚል በማንኛውም የባንክ አገልግሎት እንዳይሳተፍ ታገደ። ከዚህ በኋላም የአክሰስ ሪል ስቴት አቋቋመ። በጥቂት ጊዜ ውስጥም ሶሊተን ሆልዲንግስ ከተባለ የዱባይ ድርጅት ጋር አብሮ ለመስራት በመስማማቱ በ2 ቢሊየን ብር ካፒታል በኢትዮጵያ ትልቁ የሪል ስቴት ድርጅት ሊያደርገው ችሎ ነበረ። የሚሰራቸውንም ቤቶች በ12 ወራት ብቻ ለማጠናቀቅ ካልጨረሰ ግን ለሚዘገይበት እያንዳንዷ ወር 5,000 ብር ቅጣት ለመክፈል አዲስ አሰራር ይዞ በመምጣቱ የአክሰስ ሪል ስቴት ቤቶች እንደ ቆሎ ተቸበቸቡ። በጊዜው የአክሰስ ሪል ስቴትስ የሽያጭ ሰራተኞች ከፍተኛ የሆነ ኮሚሽን ያገኙ የነበሩና ሌሎች ሰራተኞቹም ከፍተኛ ደሞዝ ይከፈላቸው የነበረ ሲሆን ከኤርሚያስ አመልጋ ጋር የሰሩ ብዙ ሰዎች ሕይወት በመቀየሩ ብዙዎቹ ስለ ኤርሚያስ አውርተው አይጠግቡም። አክሰስ ሪል ስቴት ጥሩ እየሰራ የነበረ ቢሆንም በጊዜው ከመንግስት ጋር በነበረው አለመግባባት ፕሮጀክቶቹ ታግደውበት ስለነበርና በሌሎች ምክንያቶችም በቃሉ መሰረት ቤቶቹን ማስረከብ ሳይችል ቀረ። ይህም ከቤት ገዢዎች ጋር መቃቃር ውስጥ ከተተው። ይህም ለዓመታት እስከ መታሰር ዳረገው። ኤርሚያስ አመልጋ በጃኖ ባንድ ምስረታ ላይም ለምስረታው ገንዘብ በመስጠትና ባንዱ የሚያስፈልገውን ነገር በማሟላት ከፍተኛ አስተዋጽኦ አድርጓል። በአሁን ሰዓት አይበገሬውና በስራ እንጂ በዕድል የማያምነው ኤርሚያስ አመልጋ ኢንቨስትመንት ባንክ ለማቋቋምና ሌሎች ትላልቅ ዓለም አቀፍ ድርጅቶችን ወደ ኢትዮጵያ ለማምጣት እንቅስቃሴ እያደረገ ይገኛል። የማይበገረው ኤርሚያስ አመልጋ